ሰላም ተማሪዎች፣ በዚህ ቪዲዮ exercise 2.18ን በጋራ እናያለን። እዚህ ውስጥ ያሉት problem ኦች ትኩረት የሚያደርጉት የአንድ polynomial rational zero ዎችን እንዴት እንደምናገኝ ይሆናል። እሱን አብረን እንመለከታለን። ከዛ በፊት ግን ለዚህ ቪዲዮ አዲስ ከሆናችሁ የሳቋማ YouTube channel ን subscribe አድርጉ፣ ለጓደኞቻችሁም አጋሩ። በተጨማሪም ቴሌግራም group ኡን ተቀላቀሉ። እዚህ ላይ እንግዲህ የምንሰራው ቀጥሎ ያሉትን polynomial ኦች "For each of the following polynomials, find all possible rational zeros" ነው የተባልነው። ስለዚህ rational zero እንዳሉትና እንደሌሉት check ማድረግ ነው። የመጀመሪያው polynomial x squared minus 5 x plus 4። እንግዲህ rational zero test ን apply ለማድረግ በመጀመሪያ የምናደርገው የተሰጠው polynomial coefficient ኦቹ በሙሉ integer መሆናቸው ማረጋገጥ ነው። አዎ፣ እዚህ ጋር አንድ አለን፣ minus 5፣ እዛ አራት። ስለዚህ integer ናቸው፣ ችግር የለብንም። ከዛ arrange መደረግ አለበት የ power of x degree ዎች in descending order፣ ሁለት፣ አንድ፣ ዚሮ ትክክል ነው። በመቀጠል constant term እና leading term ኡን identify ማድረግ ነው። Constant term ኡ a naught ብንለው እዚህ ጋር አራት ነው። የአራትን ደግሞ possible factor ኦች እንፈልጋለን። Integer factors አራትን የሚያካፍሉ ማለት ነው። አንድ ያካፍለዋል። ስለዚህ negative one ም እንደዚሁ ያካፍለዋል። ሁለት የሚያካፍለው ስለሆነ negative ሁለትም እንደዚሁ plus or minus four። እንግዲህ እነዚህን ቁጥሮች ዝም ብለን randomly ሳይሆን እያስቀመጥን ያለ ነው። አራት ሲባዛ በአንድ አራት ይሰጠናል። ስለዚህ አንድ factor ኡ ከሆነ obviously አራትም factor ኡ ነው። Negative አንድ ሲባዛ በ negative አራት አራትን ስለሚሰጠን ለዛ ነው negative አንድ factor ኡ ነው ያልነው። Negative አራትም እንደዛው። በመቀጠል leading term ላይ የምናገኘው coefficient ወይም leading coefficient ኡ an ብንለው ወይም a two ማለት ትችላላችሁ። በዚህ case an አንድ ነው። ስለዚህ q ስንት ይመጣል? Plus or minus one። አሁን p over q ን እንሰራለን። P over q ሁሌም እንደምናደርገው p ከዚህ q ን ደግሞ ከዚህ እንወስዳለን ቁጥሮችን። አንድ ሲካፈል ለአንድ አንድ ይመጣል። አንድ ሲካፈል ለአንድ አንድ። ሌላኛው p over q አንድን ለ negative አንድ በማካፈል የምናገኘው negative አንድ። Okay፣ ይህን ካገኘን ሌላ ተጨማሪ መስራት አይጠበቅብንም። እዚህ ጋር አሁን ያሉት possible combination ኖች plus one ከ plus one አንድ፣ plus one ከ minus one ሁለት፣ minus one ከ plus one ሶስት፣ minus one ከ minus one አራት። ነገር ግን የምናገኘው result በእነኚህ በሁለቱ የሚካተት ስለሆነ አራቱ ሁለቱን ከጻፍን በቂ ነው። አንድ positive one ካገኘን negative one እንዳለ ግልጽ ነው። እዚህ ጋር እንምጣ። ሁለት ለአንድ ስናካፍል የምናገኘው p over q ሁለትን ለአንድ አካፍለን የምናገኘው ሁለት ይሆናል። ስለዚህ negative መኖር ስላለበት negative ሁለት እንጨምራለን እዚህ ጋር። ከዛ አሁንም p over q አራት ሲካፈል ለአንድ አራት አለን። በተመሳሳይ ሁኔታ negative አራትም ይኖረናል። እንግዲህ እዚህ ጋር የተደጋገሙ ካሉ እነሱን select አድርገን ማጥፋት ይኖርብናል። የተደጋገመ ካለ ማለት ነው። አንድ፣ negative አንድ፣ ሁለት፣ negative ሁለት፣ አራት፣ negative አራት የተደጋገመ የለም። ስለዚህ በቀጥታ ወደሚቀጥለው step እናልፋለን ማለት ነው። የሚቀጥለው step ደግሞ ምንድን ነው? እነዚህ እዚህ ጋር ያገኘናቸው p over q's በቀጥታ እዚሁ substitute በማድረግ ዚሮ የሚያደርጉትን መለየት ይሆናል። በዚህ እንጀምር። የመጀመሪያው p over q one ነው። ስለዚህ one f ውስጥ substitute ቢደረግ in place of x, f at one, one squared minus five times one plus four ይሆናል። ይሄ ደግሞ እንደምትመለከቱት አንድ ሲቀነስ አምስት ሲደመር አራት፣ positive ኦችን አንድ ላይ ብንደምር አንድ ሲደመር አራት አምስት ነው። ሲቀነስ አምስት ዚሮ ይመጣል። ስለዚህ ዚሮ አገኘን ማለት ምን ማለት ነው ትርጉሙ? X equal to one is a zero of f። ከዛ ቀጥሎ የምናየው negative አንድን ነው። Negative አንድ እዚህ ውስጥ substitute ሲደረግ positive result እንደሚሰጠን ግልጽ ነው። እዚህ ጋር negative ሲባዛ በ negative positive ይሆናል። በአጠቃላይ positive ስለሚመጣ ይህን መሞከር ተገቢ አይደለም። እዚሁ ጋር እንተዋለን፣ በአይናችን ሰርተን ማለት ነው። ወደሚቀጥለው እንሄዳለን። ሁለት ምናልባት እዚህ ጋር የተለየ መልስ ልናገኝ ስለምንችል ይህንን ሞክረው። ለምንድን ነው እንደዛ ያልኩት? ሁለት square ሲደረግ positive ቁጥር አገኛለሁ፣ እዚህ ጋም negative አገኛለሁ፣ እዚህ ጋም positive። ስለዚህ የተለያየ variety ያለው ስለሆነ እሱን መስራቱ ተገቢ ነው። f at two ስንት ይሆናል? Two squared Minus five times two plus four። የዚህን ድምር ደግሞ እንመልከት። Two squared ማለት አራት ነው። ሲቀነስ አምስት ሲባዛ በሁለት 10 ሲደመር አራት። Positive ቁጥሮችን ብንደምር አራት ሲደመር አራት positive ስምንት ይሆናል። እዚህ ጋር negative 10 አለን። የሁለቱ difference negative ሁለት። ይህ ደግሞ ዜሮ ባለመሆኑ አያስኬደንም ማለት ነው። ወደሚቀጥለው እንሂድ። የሚቀጥለው negative ሁለት ነው። Negative ሁለት በአጋጣሚ እዚህ ጋር substitute ሲደረግ negative ሁለት ሲባዛ በ negative አምስት positive ነው የሚመጣው። እዚህ ጋር positive፣ አጠቃላይ positive ቁጥሮች ስለሆኑ ይህን መሞከር ተገቢ አይደለም። አሁንም ወደዚህኛው እንሂድ። አራት እዚህ ጋር substitute ሲደረግ የተለየ መልስ ሊሰጠን ስለሚችል እሱን እንሞክረዋለን። F at four፣ four squared minus five times four plus four። Four squared 16 ሲቀነስ አምስት ሲባዛ በአራት 20 ሲደመር አራት። እዚህ ጋር እንደምናየው ሁለት positive ቁጥሮች አሉ። 16 ሲደመር አራት 20 ነው። Minus 20 ዜሮ ይመጣል። ስለዚህ ዜሮ አገኘን። ይሄ ማለት x equal to four is a zero of f ማለት እንችላለን። ከዚህ በኋላ proceed ማድረግ አስፈላጊ አይደለም። Because እንደምታዩት ይሄ polynomial degree ሁለት ስለሆነ ሁለት ዜሮዎች ካገኘን ከዛ በላይ ዜሮ ስለሌለ እዚህ ጋር ማቆም ይገባናል። እዚህም ላይ የምንሰራው የተሰጠውን polynomial function rational zero ዎች ካሉት እነሱን rational zero ዎች ማግኘት ነው። በመጀመሪያ የ polynomial ኡ coefficient ኦች በሙሉ integer መሆናቸውን check እናደርጋለን። አዎ ናቸው። ስለዚህ ወደሚቀጥለው stage መሄድ እንችላለን። ከዛ constant term identify እናድርግ። እሱ አንድ ነው። ይሄ a naught የምንለው ነው። A naught አንድ ነው። የዚህ factor ኦች ደግሞ አንድና negative one ናቸው። በመቀጠል a n ወይም leading coefficient ኡ negative ሶስት ነው። እዚህ ከ leading term ኡ ጋር የምናገኘው ማለት ነው። Negative ሶስት፣ negative ሶስት። የዚህም factor ኦች ደግሞ q ብለን label እናደርጋቸዋለን። Q በ plus or minus እንጀምራለን። Plus or minus one፣ ከዛ plus or minus three። ከዚህ ውጭ ሌላ factor የለውም። በመቀጠል p over q ምን ይሆናል? ያው ከዚህ ነው combine የምናደርገው። One over one አንድ ይሰጠናል። ከዛ አንድን ካገኘን ሌላ p over q ደግሞ negative one እንደሚሆን ግልጽ ነው። Next p over q አሁንም አንድ ሲካፈል ለሶስት፣ ይሄ ከሚሰራ ከሆነ p over q ደግሞ negative one over three እንደዚሁ መወሰድ አለበት። እዚህ ላይ የተደጋገሙ p over qs የሉንም። አንድ፣ negative አንድ፣ አንድ ሶስተኛ፣ negative one over three። ስለዚህ አራት ናቸው። አራቱን እንሞክራለን ተራ በተራ። የመጀመሪያ f at one ስንት ይሆናል? Negative ሶስት ሲባዛ one cubed ሲደመር one squared ሲቀነስ three times one ሲደመር አንድ። የዚህ ውጤት negative ሶስት ሲባዛ በአንድ negative ሶስት ሲደመር አንድ ሲቀነስ ሶስት ሲደመር አንድ። እዚህ ጋር እንግዲህ negative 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 six፣ አንድና አንድ ሁለት positive። ይሄ non zero መሆኑ ግልጽ ነው። ብዙ ደምረን ቁጥሩ ስንት እንደሚመጣ ማወቅም አይጠበቅብንም። በቃ difference ኡን ካየነው obviously ሶስት ሲደመር ሶስት በ size የሚበልጥ negative ቁጥር ስላለን እዚሁ ጋር ማቆም በቂ ነው። ስንት እንደሚመጣ ቁጥሩን calculate አድርጎ መስራት አስፈላጊ አይደለም። ዋናው ዓላማችን ዜሮ ይመጣል ወይስ ዜሮ አይመጣም ነው። አሁን ዜሮ እንደማይመጣ ስላረጋገጥን one የ f zero አይደለም ማለት ነው። Negative one ን እንሞክር። So f at negative one ምን ይመጣል? Negative three times negative one cubed ሲደመር negative one squared ሲቀነስ ሶስት ሲባዛ በ negative one ሲደመር አንድ። እዚህ ጋር ደግሞ negative one cube ሲደረግ negative፣ negative ሲባዛ በ negative positive ሶስት መጣ ሲደመር አንድ። እዚህ ጋር ደግሞ negative ሲባዛ በ negative positive ስንት ይመጣል? Positive three ሲደመር አንድ። ይህ እንግዲህ positive ነው። ሁሉም ዜሮ እንደማይሆን እርግጠኞች ነን። ወደሚቀጥለው እንሂድ። የሚቀጥለው at one over three check ማድረግ ነው። Negative three times 1 over 3 cubed plus 1 over 3 squared minus three times 1 over 3 plus one. Negative three times 1 over 3 cubed ማለት 1 over 27 ይሆናል። Plus 1 over 9 minus three over three minus one ይሆናል plus one። እዚህ ጋር ያሉትን እንግዲህ simplify እያደረግን እንጻፍ። እዚህ ጋር 27 ነው፣ ሶስት አለን። በሶስት አንድ በሶስት 27 ለሶስት ሲካፈል ስንት ነው የሚመጣው? ዘጠኝ። Minus one over nine ይመጣል። Minus one over nine plus 1 over 9 minus one plus one። እንግዲህ ይህ ቁጥሮችን የማገናኘት ስራ ነው። እዚህ ጋር negative፣ እዚህ ጋር positive፣ ሁለቱን ስንደምር ዜሮ ይመጣል። እዚህ ጋር negative፣ እዚህ ጋር positive፣ ሁለቱን ስንደምር ዜሮ ይመጣል። Therefore አጠቃላይ ድምሩ ዜሮ ይመጣል። ስለሆነም x equal to 1 over 3 is a zero of f of x ማለት እንችላለን። የሚቀጥለው አሁን ደግሞ የቀረን negative one over three ነው። እሱን check ማድረግ ነው። Negative one over three, f at negative one over three check ስናደርገው negative three times negative one over three cubed plus negative one over three squared minus three times negative one over three plus one ይመጣል። እዚህ ጋር ቀደም ሲል ሰርተን ያገኘነው result ለዚህም መጠቀም እንችላለን። Only difference negative ሲሆን negative ን መጠቀም ስላለብን ያው እዚህ ጋር negative cube ስናደርግ የሚመጣው negative ነው። Negative ሲባዛ በ negative positive ነው የሚመጣው። ስለዚህ 1 over 9 እናድርገዋለን ከላይ ያየነውን result በመጠቀም። እዚህ ጋር ስንመጣ ደግሞ ያው square ስለሚደረግ positive ነው። Result ኡ 1 over 9 ይሆናል plus 1 over 9። እዚህ ጋር negative ሲባዛ በ negative positive ነው የሚሆነው። ሶስት በሶስት ሲጣፋ አንድ፣ አንድ ሲደመር አንድ so plus one plus one። ይሄ ደግሞ ሁሉም positive ስለሆኑ ዜሮ አይመጣም። እንግዲህ ካሉት ካገኘናቸው possible rational ቁጥሮች ውስጥ ዜሮ የሆነው ዜሮ ሊሆኑ ከሚችሉት ውስጥ ዜሮ የሰጠን አንዱ ብቻ ነው። ስለዚህ አራት ይኖረን እንጂ አንዱ ብቻ polynomial ኡን ዜሮ ማድረግ ችሏል። ይህም x equal to 1 over 3 ነው። C, f of x equal to x cubed minus three x squared minus x minus three። አሁን የምንሰራው ምን ማድረግ ነው? Rational zero test ን በመጠቀም rational zero ዎች መኖር አለመኖራቸውን መፈለግ ወይም ማግኘት ነው። በመጀመሪያ የተሰጠን polynomial coefficient ኦቹ በሙሉ integer መሆናቸውን check ማድረግ ተገቢ ነው። እዚህ ጋር አንድ፣ እዚህ ጋር negative ሶስት፣ እዚህ ጋር negative አንድ፣ እዚህ ጋር negative ሶስት፣ ሁሉም integer ኦች ናቸው። ሌላው polynomial ኡ በ descending order መቀመጡን ወይም የ power of x degree እየቀነሰ በሚሄድ መልኩ የተቀመጡ መሆናቸውን ማረጋገጥ፣ ሶስት፣ ሁለት፣ አንድ then zero፣ ይህም ትክክል ነው። በመቀጠል constant term ኡን እንግዲህ አሁን arrange ማድረጉ የሚያስፈልገው ምንድን ነው? Constant term ኡንና leading coefficient ኡን ማወቅ ስላለብን ነው። Constant term negative ሶስት፣ ስለዚህ a naught negative ሶስት ሆኗል። የዚህ possible factor ኦች ደግሞ p የሚል ስም ሰጥተናቸዋል። በዚህ case plus or minus one፣ አሁን ደግሞ plus or minus three ይኖረናል። an ወይም leading coefficient ኡ x cubed ጋር ተባዝቶ የምናገኘው ቁጥር ነው። እሱም አንድ ነው። q እኩል ይሆናል plus or minus one። አሁን p over q ን ነው የምንወስደው። P ከዚህ q ደግሞ ከዚህ እንወስዳለን። አንድ ሲካፈል ለአንድ አንድ ይመጣል። ስለዚህ አንድ ካለን minus one እንደሚኖርን ግልጽ ነው። P over q አሁን ደግሞ ማን እንውሰድ? ሶስት ሲካፈል ለአንድ፣ ሶስት ሲካፈል ለአንድ ስንት ይመጣል? ሶስት። እሱን ከወሰድን negative ን መውሰድ ተገቢ ነው። Minus three አለቀ። ከዚህ ውጪ ሌላ possible rational zeros የሉንም። እንግዲህ possible rational zero ስንል ዜሮዎች ናቸው ማለት አይደለም፣ ግን ሊሆኑ ይችላሉ ማለት ነው። Okay፣ ሊሆኑ የሚችሉትን አግኝተናል። ይህን ካገኘን ወደሚቀጥለው stage እንሂድ። የሚቀጥለው stage ወይም step እነኚህን ቁጥሮች በ x ቦታ substitute በማድረግ ዚሮ ሊያደርጉት እንደሚችሉና እንደማይችሉ ማረጋገጥ ነው። ከአንድ እንጀምር። F at one, one cubed Minus three times one squared minus one minus three ይመጣል። የመጀመሪያው አንድ ሲቀነስ ሶስት ሲቀነስ አንድ ሲቀነስ ሶስት ታያችኋል። ይሄ ዚሮ ሊመጣ የሚችልበት ምንም እድል የለውም። ለምን? የ negative ኦቹ ቁጥር በጣም ብዙ ነው። ሶስትም አለን፣ negative three ብዙ ናቸው። ስለዚህ ዚሮ አይሆንም። Next negative one ን ሞክር። Negative one, f at negative one is equal to negative one cubed minus three times negative one squared minus negative one minus three። የመጀመሪያው cube ስለሚደረግ degree ው odd በሚሆንበት ጊዜ negative ቁጥር እንደሚመጣ ግልጽ ነው። Negative አንድ፣ ከዛ አንድ ሲባዛ በ negative ሶስት negative ሶስት ሲደመር አንድ ሲቀነስ ሶስት። አሁንም እንደምታዩት negative, negative, negative፣ በጣም ብዙዎቹ negative sign ያላቸው ስለሆኑ አንድ ብቻ ነች positive የሆነችው። ይሄ ተደምሮ ዜሮ እንደማይመጣ ግልጽ ነው። መደመሩ አስፈላጊ አይደለም ማለት ነው። ዋናው የምንፈልገው either zero ወይም non zero መሆኑን check ማድረግ ብቻ ስለሆነ ወደሚቀጥለው እንሂድ። ሶስትን ሞክር። F at three፣ ይሄ three cubed minus three times three squared minus three minus three። አሁን three cubed ሲደረግ ሶስት ሲባዛ በሶስት ዘጠኝ፣ ሲባዛ በሶስት 27። Three squared ማለት ስንት ነው? ዘጠኝ። ዘጠኝ ሲባዛ በሶስት negative 27። እዚህ ጋር negative ሶስት፣ ከዛ ደግሞ negative ሶስት አለ። እንደምትመለከቱት ያው እነዚህ ተደምረው ዜሮ ይመጣሉ። ነገር ግን negative ሶስት እና negative ሶስት ተደምሮ negative ስድስት ስለሆነ ይህ ደግሞ different from zero ነው። ቀጣይ f at minus three፣ እስካሁን ምንም ዜሮ አላገኘንም። ከአራቱ ውስጥ ሶስቱን ሞክረናል። Negative ሶስት cubed minus three times minus three squared minus minus three plus three። አሁን minus three cube ሲደረግ negative 27፣ እዚህ ጋር ደግሞ negative three square ስናደርገው positive nine times minus three minus 27 minus minus three plus three plus three። እዚህ ጋም ይታያችኋል። የ negative ኦቹ ቁጥር በጣም ተለቅ ያለ፣ positive ኦቹ ደግሞ size ኣቸው አነስ ያለ ስለሆነ ተደምሮ ይሄ ዜሮ ሊመጣ አይችልም። So ምንድን ነው የሚያሳየን? Rational zero ቢኖረው ኖሮ ከነዚህ አይወጣም ነበር። ስለሆነም rational zero የለውም ማለት ነው። Therefore no rational zero። D, f of x equals 10 times x cubed minus 41 x squared plus 2 times x plus 8 ይለናል። እንደምትመለከቱት የዚህ coefficient ኦች በሙሉ integers ናቸው። ሌላው በ descending order ነው የተቀመጠው። ስለዚህ የምንፈልጋቸው ሁለት ነገሮች ተሟልተውልናል። አሁን constant term ኡን identify ማድረግ አለብን። እሱ ስምንት ነው። Label እናደርገዋለን a naught ብለን ስምንት። የዚህ possible factor ኦች ደግሞ p እንላቸውና ከአንድ እንጀምራለን። Plus or minus one፣ ሁለት ያካፍለዋል። ስለዚህ plus or minus two፣ አራትም እንደዚሁ plus or minus four፣ ከዛ plus or minus eight። an ወይም leading coefficient ኡ x cubed ጋር የምናገኘው ነው፣ እሱ 10። ይህን የሚያካፍሉት ደግሞ ሁሌም አንድ ማንኛውም ቁጥር ስለሚያካፍል ማንኛውም non zero number ወይም integer plus or minus one፣ plus or minus two፣ plus or minus five፣ plus or minus 10 ራሱ። በአጠቃላይ እንግዲህ እነዚህን በሙሉ combination ኦችን ብንወስድ አንድ፣ ሁለት፣ ሶስት፣ አራት አለን። ይህን ከዚህ ጋር፣ ይህን ከዚህ ጋር፣ ይህን ከዚህ ጋር፣ ይህን ከዚህ ጋር አድርገን ስለምናካፍል አንድ ሲባዛ በአራት ወይም በአጠቃላይ አንድ፣ ሁለት፣ ሶስት፣ አራት አሉን። አራት ሲባዛ በአራት ከእንደገና positive እና negative እያደረግን ስለምንወስድ በሁለት እናባዘዋለን። ስንት ይኖረናል? አራት ሲባዛ በአራት ማለት 16 ነው። 32 አለ ማለት። ይህ 32 list ማድረግ ይኖርብናል። Check እናድርግ። P over q፣ p over q one over one one ይሆናል። ስለዚህ ሌላም አለን፣ negative one እንወስዳለን። ሌላው ሁለት ሲካፈል ለአንድ፣ I mean አንድ ሲካፈል ለሁለት ያው በአንድ ስለጀመርን ነው። አንድ ሲካፈል ለሁለት አንድ ሁለተኛ፣ አንድ ሁለተኛ፣ negative 1 over 2። ከዛ በአምስት እናካፍላለን። አንድ አምስተኛ፣ negative 1 over 5። አሁንም አንድን ለ10 እናካፍላለን። 1 over 10, negative 1 over 10። እዚህ ጋር እንግዲህ ያገኘነው ከአንድ ጋር እነዚህን በሙሉ በማካፈል ያገኘነው ነው። እንቀጥል። ሁለትን ለአንድ እናካፍላለን። የምናገኘው ሁለት ነው። Negative ንም እንወስዳለን። ሁለትን ለሁለት ስታካፍሉ የምታገኙት አንድ ነው። አንድ ድግግሞሽ ስለሆነ እሱን መተው እንችላለን። እንጻፈው፣ ችግር የለውም፣ በኋላ ላይ ስለምናጠፋው። አንድ ካለ negative አንድ አለን። አሁንም ሁለትን ለአምስት ስናካፍል የምናገኘው ሁለት አምስተኛ። ከዛ ሁለትን ለ10 ስናካፍል የምናገኘው ሁለት ለ10 አንድ አምስተኛ ነው። Negative አንድ አምስተኛም ይኖርናል። አንድ አምስተኛ፣ negative አንድ አምስተኛ። በመቀጠል አራት፣ አራትን ለአንድ ስናካፍል የምናገኘው አራት minus four። አራት ለሁለት ሲካፈል ሁለትና minus two። አራት ለአምስት ሲካፈል አራት አምስተኛ እና negative አራት አምስተኛ። አራት ለ10 ሁለት አምስተኛ ይሆናል። Negative ሁለት አምስተኛም ይኖረናል። በመቀጠል ስምንት፣ ስምንት ለአንድ እንዲህ እያደረግን እንቀጥላለን። ስምንት ለአንድ ስምንት፣ negative ስምንት። ስምንት ለሁለት ሲካፈል አራት፣ ከዛ minus four ም ይኖረናል። ስምንት ለአምስት ሲካፈል ስምንት አምስተኛ፣ negative ስምንት አምስተኛም ይኖረናል። ስምንት ለ10 ሲካፈል አራት አምስተኛ፣ ከዛ negative አራት አምስተኛ። እንግዲህ ካሉት ውስጥ የተደጋገሙ ቁጥሮች እንደሚኖሩ መገመት ይኖርብናል። በአጠቃላይ ስንት ነው ያገኘነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 1፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32። እዚህ ላይ እንግዲህ 32 ናቸው ያሉት። 32ቱንም መሞከር አያስፈልግም። Systematic መሆን አለባችሁ። እኔ ሰርቼ ላሳያችሁ የምፈልገው የሚመጡትን ብቻ ነው። ዚሮ የሚመጡት የትኞቹ ናቸው? አንደኛው 1 over 2 ነው። ሌላኛው negative 2 over 5 ነው። ሌላኛው ደግሞ አራት ነው። ስለዚህ እነዚህን check እናደርጋለን መስራት አለመስራታቸውን። እንግዲህ ሶስት ካገኘን ሌሎቹ አይሰሩም ማለት ነው። ሶስቱን check እናድርግ። F at 1 over 2, at 1 over 2, 10 times 1 over 2 cubed minus 41 times 1 over 2 squared plus two times 1 over 2 plus eight ይሆናል። እንግዲህ የመጀመሪያው አንድ ሶስተኛ cube ሲደረግ አንድ ስምንተኛ ነው የሚመጣው፣ 10 ሲካፈል ለስምንት። ቀጥሎ ደግሞ 41 over 2 squared ማለት minus 41 over 4 ማለት ነው። ሲደመር ሁለት ሲካፈል ለሁለት አንድ ነው የሚሆነው። ሲደመር ስምንት ዘጠኝ ይመጣል። ይህን እንግዲህ እንዴት አድርገን እናባዛው? Okay፣ እዚህ ጋር ስምንት ነው። 10 ስምንተኛ ማለት አምስት አራተኛ ማለት ነው። ስለዚህ ከ41 ላይ አምስት ስንቀንስ ስንት ነው የሚመጣው? 36፣ 36 አራተኛ። 36 አራተኛ ማለት ዘጠኝ ማለት ነው። Negative ሲደመር ዘጠኝ ዜሮ። ስለዚህ ይሄ ዜሮ ይመጣል። Next አራትን እንሞክር። F at four፣ አሁንም 10 ሲባዛ four cubed minus 41 times four squared plus two times four plus eight እናደርገዋለን። Four cubed ማለት አራት ሲባዛ በአራት 16 ነው። ሲባዛ በአራት 64፣ ሲባዛ በ10 640። ሲቀነስ four squared ማለት 16 ነው። እሱን በ41 ስናባዛው 656 ይመጣል። ሁለት ሲባዛ በአራት ስምንት፣ ስምንት ሲደመር ስምንት 16። እንደምትመለከቱት 16 ሲደመር 640 656 ይመጣል። ሲቀነስ 656 ዜሮ። በትክክልም ይሄም እንደዚሁ ዜሮ ሆኗል ማለት ማን አራት፣ አራትና 1 over 2 ን check አደረግን። የሚቀረው F at Minus two over five ን check ማድረግ ነው። እሱም 10 ሲባዛ minus two over five cubed ሲቀነስ 41 times minus two over five squared plus two times minus two over five plus eight ይሆናል። ሁሉንም ቁጥሮች አንድ አይነት denominator እንዲኖራቸው አድርገን ብንሰራ negative 16 over 25 የመጀመሪያው ቁጥር ይመጣል። ቀጥሎ ያለው minus 164 by 25 ይመጣል። ቀጥሎ ያለው minus 20 by 25 ይመጣል። ስምንትን ደግሞ እንደዚሁ 200 by 25 ይመጣል። እንደምትመለከቱት የእነዚህ ድምር 16 ሲደመር 64 ሲደመር 20፣ 16 ሲደመር 64 180 ይመጣል። ሲደመር 20 200፣ ሲደመር negative ነው። ይሄ positive፣ ከ200 200 መቀነስ ማለት ነው። ይህ ዜሮ ይመጣል። ስለዚህ እዚህ ጋም ዜሮ አገኘን። Therefore አሁንም ተጨማሪ ዜሮ አገኘን። So these are the zeros። እንደምትመለከቱት ዜሮዎቹ 1 over 2፣ አራት እና negative two over five ናቸው። ሌሎቹን እናንተ መሞከር ትችላላችሁ። ይህ ከጊዜ አንጻር በፍጥነት ቁጥሮቹን identify አድርገን የሰራንበት ነው። 32ቱም አይሆኑም። ከ32ቱ ሶስቱ ብቻ ናቸው የሚሆኑት because የሰጠን polynomial degree ው ሶስት ነው። ሶስቱ ደግሞ እነዚህ ናቸው። A ላይ የሰጠን function polynomial function f of x degree ው አራት ነው። እንደምትመለከቱት ሁሉም coefficient ኦች integers ናቸው። Arrange የተደረገው in descending order ነው። ስለዚህ almost complete ነው፣ በምንፈልገው ቅርጽ የተሰጠ ነው ማለት ነው። እዚህ ላይ constant term ኡ negative አራት፣ ስለዚህ negative አራት a naught ነው። Negative አራት የዚህ p value ዎች corresponding p ወይም factor ኦቹ plus or minus one፣ plus or minus two እና plus or minus four ራሱ ይሆናሉ። Leading coefficient አራት ነው። So an ን በለይህን አራት፣ ከዚህ correspond የሚያደርገው q የምንለው plus or minus one፣ plus or minus two፣ አሁንም plus or minus four ይሆናል። So p over q በዚህ መሰረት እነዚህ በማካፈል የምናገኘው አንድ ሲካፈል ለአንድ አንድ ይሆናል። So አንድ ከሆነ minus one ም ይኖረናል። ሌላው ሁለት ሲካፈል ለአንድ፣ አራት ሲካፈል ለአንድ፣ ከዛ አንድ እያደረግን እንቀጥላለን። ግን በዚህ እንጨርስ። አንድ ሲካፈል ለሁለት አንድ ሁለተኛ፣ ከዛ minus one over two፣ አንድ ሲካፈል ለአራት አንድ አራተኛ፣ ከዛ minus one over four። አሁን ወደ ሁለት እንሂድ። ሁለት ሲካፈል ለአንድ ሁለት፣ minus two፣ ሁለት ሲካፈል ለሁለት አንድ፣ ከዛ minus one፣ ሁለት ሲካፈል ለአራት አንድ ሁለተኛ፣ ከዛ minus one over two። እዚህ ጋር ድግግሞሽ ስላሉ ድግግሞሹን ማውጣት ይጠበቅብናል። ከዛ አራትን ደግሞ እንወስዳለን። አራትን ለዚህ እናካፍላለን። አራት ለአንድ አራት፣ ከዛ minus four ይኖረናል። አራት ለሁለት ሲካፈል ሁለት ይሆናል። አሁንም minus two ይኖረናል። አራት ለአራት ሲካፈል አንድ ነው፣ minus one። እንደምትመለከቱት የተደገሙ ቁጥሮች አሉ። አንድ እዚህ ጋር አለ፣ ከእንደገና እዚህ ጋር አለ፣ እዚህ ጋር አለ። ስለዚህ አንዱን ብቻ መምረጥ ተገቢ ነው። Therefore cancel out የምናደርጋቸው አሉ ማለት ነው፣ የማያስፈልጉ እያለ negative one፣ negative one፣ half አንድ ከተጻፈ በቂ ነው። ሌሎቹን እናጠፋቸዋለን። ከዛ one over four ሁለት ተደጋግሟል። ስለዚህ እነዚህን እናጠፋለን። እንደምትመለከቱት effectively የሚኖሩን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ ያው ይሄም ይጠፋል። 10 ናቸው። እንግዲህ ከ10ሩ የዚህ polynomial roots በሙሉ rational ናቸው ብለን ብናስብ ሊሆኑ የሚችሉት አራቱ ብቻ ናቸው። Because degree ው አራት ስለሆነ። ስለዚህ check እናደርጋለን እያንዳንዱን። የመጀመሪያ በአንድ እንጀምር። So f at one ስንት ይሆናል? አራት ሲባዛ በአንድ raised to four ሲደመር one cubed ሲቀነስ ስምንት ሲባዛ one squared ሲቀነስ 18 ሲባዛ በአንድ ሲቀነስ አራት። የዚህ result ደግሞ አራት ሲደመር አንድ ሲቀነስ ስምንት ሲቀነስ 18 ሲቀነስ አራት። ያው እንደምትመለከቱት የ negative ቁጥሮች መጠን የበለጠ ስለሆነ ዜሮ እንደማይሆን ግልጽ ነው።
ይሄ ዜሮ አይሆንም። ከዛ f ን at negative one check እናድርገው። At negative one, four times negative one raised to four ነው፣ plus negative one cubed አለን፣ minus eight times negative one squared minus 18 times negative one minus four። ይህን እያንዳንዱን simplify እያደረግን እናስቀምጠው። አራት ሲቀነስ አንድ ሲቀነስ ስምንት ሲደመር 18 ሲቀነስ አራት። አሁንም ብንመለከት positive ኦቹ አራት እና negative አራት ዜሮ፣ እዚህ ጋር negative negative አለን። ነገር ግን የዚህ size የ positive size የበለጠ ስለሆነ ዜሮ እንደማይሆን ግልጽ ነው። ሌሎችን እንግዲህ በዚህ መንገድ check ማድረግ ትችላላችሁ። ያው ከጊዜ አንጻር ሁሉንም check ማድረግ ስለሌለብን የሚሰሩትን እንመልከት። አንደኛው negative one over four አንዱ root ነው፣ negative one over four። ሌላኛው ሁለት ነው። ከዛ ውጪ real roots የሉትም። ስለዚህ እነዚህን ሁለቱን check እናድርግ፣ negative one over four እና ሁለትን። So what's f at negative one over four? F at negative one over four, four times negative one over four raised to four plus negative one over four cubed minus eight times negative one over four squared minus 18 times negative one over four minus four ይሆናል። እዚህ ጋር negative one over four raised to four ማለት እንግዲህ አራት በአራት ስለሚጣፋ አንዱ አራት የምናገኘው result 1 over 64 ይሆናል። ያው even exponent ስለሆነ ነው positive result ያገኘነው። የሚቀጥለው minus 1 over 64 ይሆናል። እዚህ ጋር ደግሞ one over four square ሲደረግ 1 over 16 ነው። One over four square ሲደረግ positive። ስለዚህ አንድ ሁለተኛ እናገኛለን negative ሆኖ። የሚቀጥለው plus 18 over 4 ወይም 9 over 2 ልንለው እንችላለን minus four። እንግዲህ እዚህ ጋር እንደምትመለከቱት የእነዚህ የሁለቱ ድምር ዜሮ ነው። Nine minus one 8 over 2 ይሆናል። 8 over 2 ማለት አራት ነው። አራት ሲቀነስ አራት ዜሮ። ስለዚህ እዚህ ጋርም ዜሮ አገኘን። Therefore ይሄ በትክክልም ዜሮ ነው ማለት ነው። ሁለተኛው እዚህ ጋር rational zero ይኖረናል ብለን ያሰብነው ሁለትን ነው። ሁለትን ደግሞ እንሞክር። F at two ስንት ይመጣል? አራት ሲባዛ two raised to four plus two cubed minus eight times two squared minus 18 times two minus four። ይህንን እንደምር። የመጀመሪያው two raised to four ማለት 16 ነው። 16 ሲባዛ በአራት 64 ይሆናል። 64። ከዛ two cubed ነው ያለው። Two cubed ማለት ስምንት ማለት ነው። Next minus two squared አራት አለን። አራት ሲባዛ በስምንት 32 ይሆናል። ከዛ minus 18 ሲባዛ በሁለት 36፣ minus 36 ሲቀነስ አራት። እነዚህን እንደምር። እንደምትመለከቱት እዚህ ጋር negative፣ እዚህ ጋር negative፣ እዚህ ጋር negative አለን። የሁለቱ ድምር 64 ሲደመር 8 72 ይሆናል። ይህን ስንደምር 40፣ 40 ላይ 32 ስንደምር 72። ስለዚህ 72 ሲቀነስ 72 ማለት አሁን ስንት ነው? ዜሮ። ስለዚህ ቀደም ሲል እንዳልነውም አሁንም ሁለት ዜሮ ይሆናል። ሌሎቹን እናንተ ሞክሯቸው። ከዚህ ውስጥ ካሉት ዜሮ የሚሆኑት እነዚህ ብቻ ናቸው። ቀሪዎቹ ስምንቶቹ አይሰሩም። Finally, f of x ባለ አምስት ዲግሪ ተሰጥቶናል። Arrange የተደረገው እንደምታዩት in descending order of exponent of x ነው። ስለዚህ ችግር የለውም። Coefficient ኦቹ እንደምትመለከቷቸው ሁሉም integers ናቸው። ስለዚህ ቀጣዩን ስራ መስራት እንችላለን። በመጀመሪያ constant term ኡ a naught ብንለው negative አንድ ነው። የዚህ ደግሞ factor ኦቹ plus or minus one ብቻ ናቸው። Plus or minus one ሁለት። Then an ወይም leading coefficient ኡ negative six። የዚህ factor ኦች ደግሞ plus or minus one፣ plus or minus two፣ plus or minus three እና plus or minus six ናቸው።
ከዛ p over q ን መስራት ይኖርብናል። P over q አንድ ሲካፈል ለአንድ አንድ አለን፣ minus one እንደዚሁ ይኖረናል። አንድ ሲካፈል ለሁለት one over two, then negative ን እናስቀምጣለን። አንድ ሲካፈል ለሶስት አንድ ሶስተኛ፣ negative ን አሁንም እናስቀምጣለን። One over six እና negative one over six። በአጠቃላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ስምንት possible rational zeros አሉ። እያንዳንዱን መሞከር ይቻላል። ነገር ግን ከዚህ ውስጥ የሚደጋገሙ አሉ። በኋላ ላይ እናንተ ራሳችሁ check የምታደርጉት ለምሳሌ እዚህ ጋር አንደኛው one ይህ ሶስት ጊዜ appear የሚያደርግ ነው። ስለዚህ multiplicity ው ሶስት የሆነ ነው ማለት ነው። እሱን check ታደርጉታላችሁ ይህን ከሰራችሁ በኋላ። ሌላው minus one over two ነው። ሌላው one over three ነው። ስለዚህ አንድ multiplicity ው ሶስት ነው ካልኳችሁ x minus one የሚባል ሶስት factor አለን ማለት ነው። ከዛ በአጠቃላይ ሶስት ሲደመር አንድ ሲደመር አንድ አምስት። ስለዚህ ከነዚህ ውጪ አይሆንም ማለት ነው። Therefore የመጀመሪያው root f at one check እናድርግ እሱን። Minus six times one raised to five plus 17 times one raised to four minus 14 times one cubed plus four times one minus one። ይህንን ደምረው minus six plus 17 minus 14 plus four minus one። የዚህ ድምር እንደምትመለከቱት negative ኦቹን አንድ ላይ እንውሰድ። ስድስት እና 14 20 ይሆናል። ከአንድ ጋር ሲደመር 21 negative። 17 እና አራት positive ኦች ናቸው እነዚህ 21። ስለዚህ ዜሮ መጣ። ይሄ የሚያሳየው one በእርግጥም ዜሮ ነው ማለት ነው። Next, f at negative one over two፣ ይህም እንደዚሁ minus six times one over two negative raised to five plus 17 times negative one over two raised to four minus 14 times negative one over two cubed plus four times negative one over two minus one። ይህን እንግዲህ እያንዳንዱ እንስራ። የመጀመሪያው negative one over two raised to five ማለት negative six over 32 plus ይሆናል። ይሄ በመቀጠል plus 17 over 16, then minus minus ስለሚሆን plus ይመጣል። 14 over eight ከዛ minus four over two ወይም ደግሞ two ማለት እንችላለን minus one። ይህንን ደምረው ስድስት ሰላሳ ሁለተኛ 17 አስራ ስድስተኛ። እዚህ ጋር እንግዲህ እንደምታዩት ሁለት negative ቁጥሮች አሉ፣ ሌሎቹ positive ኦች ናቸው። እነዚህም መደመር ስላለብን በአንድ ላይ common denominator እንዲኖራቸው እናደርጋለን፣ አንድ አይነት እንዲሆን። እዚህ ጋር ስምንት፣ እዚህ ጋር 16፣ እዚህ ጋር 32። ስለዚህ 16 ብናደርግ እንኳን ይህ መጣፋት ስለሚችል ስንት ነው የሚሆነው? በሁለት ብናካፍለው ሶስት አስራ ስድስተኛ ሲደመር 17 አስራ ስድስተኛ ሲደመር በሁለት እናባዘዋለን ይህን 28 አስራ ስድስተኛ ሲቀነስ ሶስት። የዚህ ድምር ሶስት ሲደመር 17 20 ሲደመር 28 48። 48 አስራ ስድስተኛ ማለት ሶስት ማለት ነው። ሶስት ሲቀነስ ሶስት ዜሮ። ስለዚህ እዚህ ጋር ዜሮ አገኘን። በመሆኑ በእርግጥም negative one over two zero ነው ማለት ነው። የመጨረሻው f at one over three ነው። F at one over three minus six times one over three raised to five plus 17 times one over three raised to four minus 14 times one over three cubed plus four times one over three minus one። ይህን እንግዲህ እያባዙ ማስቀመጥ ይሆናል የኛ ስራ። ሁሌም ብዜቶችን ስንሰራ systematic መሆን ስላለብን ይህን one over three raised to five ከማለት ይልቅ ሶስትን እዚህ ጋር ባለው ሶስት አጣፍቶ three raised to four ን compute ማድረግ ይቻላል። ያ ማለት 81 ይሆናል፣ one over 81። ስለዚህ የምታገኙት minus two over 81 ይሆናል። የሚቀጥለው ደግሞ plus 17 over 81 የሚቀጥለው minus 14 over 27፣ ከዛ plus 4 over 3 minus 1። እነዚህን መደመር ይሆናል የኛ ስራ። እንግዲህ እነዚህን ስንደምር common denominator እንዲኖራቸው ማድረግ ተገቢ ነው። ስለዚህ at the end of the day የምናገኘው ውጤት ስንት ይሆናል የሚለውን ማስላት ነው። ያው በመጀመሪያ እነዚህ ሁለቱን እንደምር። 17 ላይ ሁለት ስንቀንስ 15 ይሆናል። 15 በ81 ማለት ያው በሶስት መጣፋት ስለሚችል አምስት 27ኛ ይሆናል። አምስት 27ኛ positive ነው፣ ከዚህ ጋር ይደመራል። 27 ስለሆነ የዚህኛው denominator ይህን 27 ለማድረግ በዘጠኝ እናባዘዋለን። ስለዚህ ዘጠኝ ሲባዛ በአራት ስንት ይመጣል? 36። 36 ሲደመር አምስት 41። አሁን 41 27ኛ አግኝተናል። እሱን ያዙልኝ። በሚቀጥለው ደግሞ እዚህ ጋር negative አለን፣ negative 14 27ኛ። ስለዚህ ይህን 27 27ኛ ለማድረግ ያው one ስለሆነ በ27 27ኛ ስናባዛው ያው one ይሰጠናል። Negative 27 ሲደመር 14 41። ቀደም ሲል positive 41 ነበረን 27ኛ፣ አሁን ደግሞ negative 41 27ኛ፣ የሁለቱ ድምር ዜሮ ይመጣል። ስለዚህ በሁለቱም case፣ I mean በሶስቱም case እነኚህ ዜሮዎች መሆናቸውን እርግጠኞች ሆነናል። አሁን ያላረጋገጥነው ምንድን ነው? ሌሎች ቢኖሩስ የሚል ነው። ግን እናንተ ምንድን ነው የምታደርጉት? ይሄ multiplicity ው ሶስት ነው ማለት ትርጉሙ ምንድን ነው? X minus one cubed አንዱ factor ነው። ሌላኛው factor ደግሞ x plus one over two ነው። ሌላኛው x minus one over three ነው። እነዚህን አባዝታችሁ ይህን መስጠት አለመስጠቱን ማረጋገጥ በጣም ቀላሉ መንገድ ስለሆነ ምን ታደርጋላችሁ? Check የምታደርጉት እናንተ ይቺን check ታደርጉልኛላችሁ። X minus one cubed ሲባዛ x plus one over two times x minus one over three የተፈለገውን function ይሰጣል ወይስ አይሰጥም? እዚህ ላይ እንግዲህ leading coefficient ኡ negative six ነው። Negative six እንዲመጣ እዚህ ላይ modify የምናደርገው ነገር ይኖረናል። ያ modification minus six ማባዛት ነው የሚሆነው። እዚህ ጋር ይሄ ከ f of x ጋር እኩል ነው አይደለም የሚለውን check ማድረግ ነው የእናንተ ስራ።